بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ትላንት ካቆምንበት ከሱረቱል አንከቡት የተወሰኑ አያዎችን ያው ባሳለፍነው ሶስት ክፍል ማለት ነው ልናይ ሞክረናል። ዛሬም ከ46ኛው አያ አንስቶ የምናየው ይሆናል። ዛሬም እንዲሁ በተወሰነ መልኩ አላህ Subhanahu Wa Ta'ala ቀደም በሚሉት አያዎች ላይ ቁርአንን ለማሳመንና የቁርአንን ሁኔታ ሰዎች እንዲቀበሉ ከሙሽሪኮች አንስቶ አላህ Subhanahu Wa Ta'ala ቁርአንን ክደው የነብዩን ሁኔታ ሰለላሁ ዐለይሂ ወሰለም በክህደት እንዴት እንዳሳለፉና የነበረውን የሙሽሪኮች እንዲሁም የአህለል ኪታብን ከቁርአን ጋር የነበራቸውን ሁኔታ አላህ Subhanahu Wa Ta'ala እዚህ ነግሮናል ማለት ነው። ቁርአንን ለምን ኢንካር አረጉ? ኢንካር የሚደረግ ነገር ነበር ወይ? የነብዩ ዳዕዋና ረሱል ደግሞ እንደዚሁ ሰዎች ሊቃወሟቸው ቀርቶ ግልጽ የሆኑ ማስረጃ ያላቸው ነገሮች ሆነው እያሉ ግን እነሱ በኢናድ እንዲሁ በሙግት እንዴት አድርገው እንዳስተባበሉና እንደካዱ እሱን ያስረዳናል። በስተመጨረሻም ስለ ሂጅራ እንደዚሁ ያነሳሳልናል ማለት ነው። ሂጅራን አስመልክቶ እንዴት ማድረግ እንዳለባቸውና ሂጅራን የሚከለክላቸውን ነገሮች አላህ ማስረጃ እየሰጠ ለሰዎች የሚመክርበትን ሁኔታ እናያለን። በቀጥታ ወደ አያዎቹ የምንሄድ ይሆናል ኢንሻአላህ።
أعوذ بالله من الشيطان الرجيم. ولا تجادلوا أهل الكتاب إلا بالتي هي أحسن إلا الذين ظلموا منهم وقولوا آمنا بالذي أنزل إلينا وقولوا آمنا بالذي أنزل إلينا وأنزل إليكم وإلهنا وإلهكم واحد ونحن له مسلمون.
نعم. ولا تجادلوا أهل الكتاب እነዚያን የመጽሐፍት ባለቤቶችን አትከራከሯቸው ይላል። አትከራከሯቸው፣ የሁድንና ነሳራ አትከራከሩ። ኢላ ቢለቲ ሂየ አሕሰን በዚያች ያማረች በሆነችዋ ቢሆን እንጂ።